በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር በምሕረቱና በቸርነቱ ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። ዛሬ ስለ ጋብቻ የጀመርነውን የመጨረሻ ክፍል እናያለን። ዛሬ ከምናነሳቸው ነጥቦች መካከል ምንኩስና ለምን አስፈለገ? ሰው ሁሉስ የግድ ማግባት አለበት ወይ? ባገቡና ባላገቡ ሰዎች መካከል የተለየ የጽድቅ ነገርስ አለ ወይ? የሚሉትን እንደ እግዚአብሔር ቃል የምናየው ይሆናል። በመጀመሪያ ጋብቻ ክቡር መሆኑን መኝታቸውም ርኩሰት እንደሌለበት በክፍል 2 ላይ አይተናል። እንደ እግዚአብሔር ቃል መኖር ለሰዎች ሁሉ የተሰጠ መሆኑንም መረዳት ያስፈልጋል። እንደ ቃሉ ለመኖርም ከግል ሕይወት የሚጀመር እንጂ በደቦ የሚሆን እንዳልሆነ ይህንን እውነት ልንረዳ ተገቢ ነው። እንደ እግዚአብሔር ቃል የሆነው ክቡር ጋብቻ የተሰጠው ለሰዎች ሁሉ መሆኑንም ባለፉት ሁለት ተከታታይ ክፍሎች አይተናል። የጋብቻን ክቡርነት በሰፊው የገለጸው ታላቁ አባት ሐዋርያው ቅዱስ ጳውሎስም ውሸተኞች፣ ሐሰተኞች የሚላቸውን አስተማሪዎች መጋባትን ይከለክላሉ ሲል ተናግሯል። አሁን እነዚህ ውሸተኛ አስተማሪዎች መጋባትን ይከለክላሉ በማለት ተናግረዋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 3። የሐዋርያት አመክንዮ እየተባለ በሚጠራው የሃይማኖት ጸሎትም እኛስ ጋብቻ ንጹሕ እንደሆነ እርኩሰትም እንደሌለበት እንናገራለን፣ ሕዝቡ ይበዙ ዘንድ እግዚአብሔር አዳምንና ሔዋንን ፈጥሯቸዋልና ይላል። ወንድና ሴት አድርጎ ፈጠራቸው ባረካቸውም እንደተባለው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 3 እና ቲቶ ምዕራፍ 1 ከቁጥር 6 ጀምሮ እንደተገለጸው የቤተ ክርስቲያን መሪዎችና አገልጋዮች የአገልግሎት መስፈርቶች መካከል አንዱ የአንዲት ሚስት ባል ሊሆን ይገባዋል የሚለው ነው። በእነዚህ በሁለት መልእክታት ሐዋርያው ጳውሎስ በጻፋቸው በእነዚህ ሁለቱ መልእክታት አንደኛ ጢሞቴዎስ ምዕራፍ 3፣ ቲቶ ምዕራፍ 1 ከቁጥር 6 ጀምሮ ያለውን ስናነበው የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች የአገልግሎታቸው መስፈርቶች መካከል ከተዘረዘሩት በርካታ መስፈርቶች መካከል አንዱ የአንዲት ሚስት ሊሆን ይገባዋል። አዎ የአንዲት ሚስት ሊሆን ይገባል የሚለው ይገኝበታል። እንግዲህ በማግባትና ባለማግባት ወይም ደግሞ ባገቡና ባላገቡ ሰዎች መካከል የተለየ የጽድቅ ወይም ደግሞ የመንፈሳዊነት መስፈርት ሊሆን እንደማይችል ከዚህ መረዳት ይገባናል። ከዚህ አንጻር ምንኩስና ለምን አስፈለገ? ሁሉም ሰው የግድ ማግባት አለበት ወይ የሚለውንም ባጭሩ የምናየው ይሆናል። እንግዲህ እግዚአብሔር ለራሱ አገልግሎት የለያቸውና በድንግልና የሚኖሩ እንዳሉ መታወቅ አለበት። ይህ ደግሞ ከእግዚአብሔር ዘንድ የሆነ ጥሪ፣ እግዚአብሔር ለተለየ አገልግሎት፣ አዎ ለትዳር ለልጆች ሳይሉ ለእግዚአብሔር ብቻ እንዲኖሩ፣ እግዚአብሔርን ብቻ እንዲያገለግሉ የተጠሩ የተለዩ ሰዎች በብሉይ ኪዳንም በአዲስ ኪዳንም መኖራቸው የሚታወቅ ነው። ያገባ መልካም አደረገ፣ ያላገባ የተሻለ አደረገ ይላል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 ላይ። ያላገባ የተሻለ አደረገ ሲል በድንግልና ሆኖ እግዚአብሔርን የሚያገለግል ዘመኑን ሁሉ፣ አዎ ጊዜውን ሁሉ ለእግዚአብሔር ክብር በመስጠት ጉልበቱንም ጊዜውንም ሁለንተናውን አዎ ለእግዚአብሔር በመስጠት እግዚአብሔርን እንዲያገለግል እንጂ ባለማግባቱ ብቻ እንዳልሆነ ይህንን ሁላችንም ልናውቀውና ልንረዳው ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 2፣ ይቅርታ፣ ምዕራፍ 7፣ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 2 ጀምሮ ያለውን እንደሚከተለው አነቧለሁኝ። እንደዚህ ይላል። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንዲሁም ደግሞ ሚስት ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደኔ ሊሆን እወዳለሁና። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ በማለት ሐዋርያው ጳውሎስ በዚህ ክፍል የገለጸውን እንደሰማችሁት ነው። እንግዲህ ሐዋርያው ጳውሎስ ሰው ሁሉ እንደኔ ሊሆን ወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛው እንደዚያ። ሰው መኖር ያለበት በተሰጠው ጸጋ ነው። ላላገቡና ለመበለቶች እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው ካለ በኋላ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ፣ አዎ ስለ ማግባታቸውም አይፈሩ በማለት ነው እየገለጸው። እንግዲህ በድንግልና መኖር ወይም አለማግባት ምንኩስና ሲባል እግዚአብሔር በሰጣቸው ጸጋ ልክ ነው። ሐዋርያው ጳውሎስ እንደኔ ነው ያለው። አዎ እርሱ ዘመኑን ሁሉ እግዚአብሔር በሰጠው ጸጋ ለእግዚአብሔር አገልግሎት የተለየ ሰው እንደሆነ እናውቃለን። አለማግባት በድንግልና መኖር ሲባል እግዚአብሔር ይህንን ጸጋ ከሰጠን እንጂ በፍትወት እየተቃጠሉ እንደገና ደግሞ በዝሙት እየወደቁ ሳይሆን እግዚአብሔር ለዚህ ጸጋ ጠርቶን ከሆነ ሳናገባ እርሱን ብቻ እያገለገልን እንድንኖር እግዚአብሔር የድንግልናን ጸጋ ደግሞም ይህንን የመጠበቅ ራስን የመግዛት ጸጋም ሰጥቶን መሆኑን ይህንን ራሳችንን ልናይ ያስፈልጋል። አዎ ምክንያቱም ያላገባ ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባ ሚስቱን እንዴት ደስ እንዲያሰኝ የዓለምን ነገር ያስባል፣ ልቡም ለሁለት ተከፍሏል ሲል በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 32 እስከ 40 ባለው መካከል በማግባትና ባለማግባት መካከል አዎ ያላገባ ሰው እግዚአብሔር ባለማግባት እርሱን እንዲያገለግል የጠራው ሰው ዘመኑን ሁሉ እግዚአብሔርን በማስደሰት እንደሚያገለግል አዎ ሐዋርያው ጳውሎስ ከራሱ ሕይወት ላይ ተነስቶ የተናገረው ቃል አለ። ያገባ ሰው ደግሞ ለትዳሩ፣ ለሚስቱ፣ ለልጆቹ ሲል አዎ አብዛኛውን ነገር ኑሮውን፣ ትዳሩን ለማሸነፍ ደግሞ ኑሮውንና ትዳሩን ለማስደሰት የሚኖረውን ኑሮ ሁለቱን ሐዋርያው ጳውሎስ በንጽጽር ያስቀመጠውን እናገኛለን። ስለዚህ በዚህ ክፍል ያገቡ ባለትዳሮች ለራሳቸው ኑሮ ለራሳቸው ደስታ የሚተጉትን ያህል ሳያገቡ በድንግልና ሕይወት ለእግዚአብሔር የተጠሩ በጸጋው የተጠሩ ሰዎች ደግሞ እግዚአብሔርን ለማስደሰት የሚያደርጉትን ትጋትና ተጋድሎ ነው ሐዋርያው ጳውሎስ እየተናገረ ያለው። ስለዚህ ሳያገቡ መኖር፣ በምንኩስና መኖር ሲባል የእግዚአብሔር ጥሪ በዚህ እውነት ውስጥ ሊኖር ይገባል። እንግዲህ በዘመናችን ሰዎች ከግል ሕይወታቸው ጀምሮ መንፈሳዊ ተቋማትን ጭምር የሚያሰድቡበት ነገር አለ። በምንኩስና ስም የሚፈጸም ዋልጌነት አለ። እንዲሁም ምንኩስና የሚለው ከዓለም ርቀው ገዳማውያን የሚል ቅጽል ስምም አለ። እነዚህ ገዳማውያን የሚባሉት በበረሃ የሚኖሩ፣ በምናኔ የሚኖሩ፣ ከዓለም ፍላጎት ከዓለም ፈቃድ ርቀው ጊዜያቸውን ጉልበታቸውን ሁሉ በአገልግሎትና እንደገና ደግሞ የሚኖሩበትን ገዳም በማልማት ሐዋርያው ጳውሎስ ድንኳን እየሰራ ያገለግል እንደነበረው እነዚህ ገዳማውያን የምንላቸው መነኮሳትም በገዳም ተወስነው ከዓለም ፍላጎት፣ አዎ ከሚያዩት ከሚሰሙት ከዓለም ነገር ሁሉ ርቀው ራሳቸውን በመግዛት ጊዜያቸውን ሁሉ ጉልበታቸውን ሁሉ ማገልገል በሚገባቸው ሰዓት በማገልገል፣ መጸለይ በሚገባቸው ሰዓት በመጸለይ፣ ማመስገን በሚገባቸው ሰዓት በማመስገን፣ ሌላውን ጊዜ ደግሞ አዎ በመስራት። እንዲያውም አብዛኞቹ ገዳማውያን የምታውቋቸው ሰዎች ታውቃላችሁ፣ እየለሙ ናቸው። አዎ ጉልበታቸውን ጊዜያቸውን ሁሉ በስራ፣ አዎ የሰው እጅ ሳያዩ የሚኖሩበት ኑሮ ሁሉ ራሳቸውን በማሸነፍ ራሳቸውን በመግዛትና እግዚአብሔርን በሚያስደስት ሕይወት ለመኖር የሚተጉ ናቸው። እንግዲህ ምንኩስና ስንል በከተማ እንዳለው አይነት አውደልዳይ አይደለም። በዚህ ዘመን እንግዲህ ከየአቅጣጫው እንደሚሰማው እንደሚነገረው እንደሚታየውም ከየአቅጣጫው ቆብ ይገኛል፣ ይገዛል፣ ያ ይደረጋል። እንግዲህ በከተማ ውስጥ እንዲያውም ከዓለማውያን ባነሰ ሁኔታ በብዙ ስጋዊ ኑሮ የሚኖሩበት ዓለማውያን እንኳን የምንላቸው ለማድረግ ለመስራት የሚጸየፉ አይነት ጽዩፍ ነገሮችን እንኳ ሲያደርጉ ሲፈጽሙ የሚታዩበት አይነት ምንኩስና ሳይሆን እውነተኛ በገዳም ያሉት ራሳቸውን በመግዛት ራሳቸውን ለእግዚአብሔር ለይተው ጉልበታቸውን ጊዜያቸውን ሁሉ ለአገልግሎትና ለስራ የሰጡት እነዚህ በእውነት በብዙ መልኩ ራሳቸውን ገዝተው የሚኖሩበትን እውነታ እናያለን። ሐዋርያው ጳውሎስ እንዳደረገው ማለት ነው። ያገለግላል፣ የወንጌልን አገልግሎት ያገለግላል። ደግሞ ለዕለት እንጀራ የሚያስፈልገው ሌሎችንም በመርዳት ጭምር ደግሞ ድንኳን እየሰፋ እየኖረበትን ኑሮ ያው ከእግዚአብሔር ቃል ከታሪክም የምንማረው እውነት ነው። ስለዚህ ገዳማውያን የምንላቸው መነኮሳት የምንላቸው ማንም ሰው በቅርበት እንደሚያውቃቸው ካለባበሳቸው ጀምሮ የሚታየው ሁኔታ ከዓለም ቅንጦት በተለየ መልኩ ዝቅተኛ የሆነን ነገር በመምረጥ የሚኖሩበት ልዩ ምልክት አላቸው። በብዙ አድካሚ ነገሮች ጉልበትና ጊዜን ለዛ በመስጠት በአገልግሎት በማሳለፍ ራስን በመግዛት ሕይወት በብዛት የሚኖሩበት ነገር እንደሆነ ይታወቃል። ስለዚህ የዓለም ኑሮ አንዱ ያው እንደሚታወቀው ከምናየው ጀምሮ ከምንኖረው ጀምሮ ራስን ላለመግዛት የሚዳርጉ በርካታ ነገሮች ያው በዓለም ውስጥ ይኖራሉ። ሰው ክፉ ነገሮችንም ከማየትና ከመስማት ይጀምራል። በዛ ደግሞ ስጋዊ ፍትወትም በዛ ልክ ራስን ለክፉ ለመዳረግ ምክንያት የሚሆኑ ነገሮች በዓለም ውስጥ አሉ። ገዳማውያን ግን ከእንዲህ አይነቱ ነገር ሁሉ ርቀው ራሳቸውን በመግዛት ከሚያዩትም ከሚሰሙትም ነገር ሁሉ ከዓለም ርቀው የሚኖሩ፣ ከጸሎትና ከስርዓተ አምልኮ ውጭ ያለው ጊዜ በሙሉ በስራ ላይ ትኩረት ያደረገ ነው። ለስጋዊ ፍትወት የሚዳርግ ብዙ ነገር በሌለበት ሁኔታ የሚኖሩ ናቸው። የሆነ ሆኖ ሐዋርያው ጳውሎስ እንደተናገረው ማንም ቢሆን በተጠራበት ጥሪ ለአምላኩ ለእግዚአብሔር ክብር መኖር አለበት። ባገቡትና ባላገቡት መካከል ያለው ልዩነት እግዚአብሔርን አዎ በሙሉ ዘመናቸው በሙሉ ጊዜያቸው ሁሉ እግዚአብሔርን በማገልገልና እርሱን ለማስደሰት የሚደረግ ጥረትና በባለትዳሮች መካከል ባገቡ ሰዎች መካከል ያለው ሁኔታ ደግሞ ራስንና ኑሮን አዎ ትዳርን ለማስደሰት የሚደረጉት እነዚህ ሁለቱ ነገሮች በሐዋርያው ጳውሎስ መልእክት ውስጥ የተገለጹ ሐሳቦች ናቸው። አንደኛ ቆሮንቶስ ምዕራፍ 7ን የሚያነብ ሰው ይህንን ሐሳብ ይህንን መልስ በሚገባ ይረዳዋል። እንግዲህ ሁላችንም ክርስቲያን ስንሆን በዋናነት ግን ልንረዳው ልንይዘው የሚገባው ቁም ነገር ሁላችንም ክርስቲያኖች ስንሆን በክርስቶስ ስናምን በደሙ ፈሳሽነት ጽድቅንና ድህነተ ነፍስን ያገኘን የእግዚአብሔር ልጆች መሆናችን መታወቅ አለበት። ባገቡና ባላገቡ ሰዎች መካከል ለተነሳው ዋና ነጥብ መልስ የሚሆነው የተነሳው ነጥብ አዎ ጥሪያችን ምንድን ነው የሚለውን መጀመሪያ ማወቅ ነው። ምን ያህል በተጠራንበት ልክ እንደ እግዚአብሔር ቃል እንኖራለን የሚለውን አዎ ሁላችንም ይህንን አስቀድመን ማወቅ ነው። ከዚህ ውጭ ግን ለጽድቅ ወይም ደግሞ የእግዚአብሔርን መንግስት ለመውረስ ተብሎ የሚደረግ ምንኩስና ወይም ደግሞ ገዳም መግባት ወይም ደግሞ ማግባትና አለማግባት የሚባሉት አዎ እግዚአብሔርን ባለን ነገር ሁሉ ለማገልገል ጉልበታችንን ጊዜያችንን ሁሉ ለእርሱ በመስጠት የጽድቅ አክሊል ለማግኘት ዋጋ ለማግኘት ክብር ለማግኘት ካልሆነ በስተቀር የእግዚአብሔርን መንግስትን ለመውረስ ጽድቅ ለማግኘት በሚል ግን በማግባትና ባለማግባት በመመንኮስና ባለመመንኮስ ላይ የተመሰረተ እንዳልሆነ ሁላችንም ልንረዳ ያስፈልጋል። ያገቡት በተለየ ሁኔታ ኃጢአተኛ የሚሆኑበት ሁኔታ አይኖርም። አዎ ያላገቡት ደግሞ በተለየ ሁኔታ ጻድቃን የሚሆኑበት ነገር አይኖርም። የእግዚአብሔር ቃል የሚለን አዎ ጽድቃችን በሞቶና ሞትን ድል አድርጎ በተነሳው የሕያው እግዚአብሔር ልጅ የድንግል ማርያም ልጅ ክርስቶስ የተገኘ ነው። ስለዚህ ሰው በማግባቱ ጽድቅን አያጣም፣ ባለማግባቱም ጽድቅን አያገኝም። ጽድቅ የተገኘው የዓለም መድኃኒት በሆነው በክርስቶስ በደሙ ፈሳሽነት ነው። መዳንን ያገኘነው ጽድቅን ያገኘነው አዎ የዳነው የጸደቅነው በልጁ በኢየሱስ ክርስቶስ በእግዚአብሔር የሕያው ልጅ በኢየሱስ ክርስቶስ ስራ መሆኑን ሁላችንም ልናውቅ ያስፈልጋል። ሰው ለጽድቅ ብሎ ገዳም አይገባም። ሰው ደግሞ ትዳር ስለመሰረተ ጽድቅን አያጣም። ጽድቅን ያገኘነው ክርስቲያኖች በመሆናችን በማመናችን እንደሆነ ይህንን ሁላችንም ልንረዳ ያስፈልጋል። እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር ይላል ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 24 ላይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር። ያገባም በተጠራበት ጥሪ እግዚአብሔርን እያመለከ እግዚአብሔርን በሚችለው መንገድ ሁሉ እያገለገለ መኖር፣ ምክንያቱም ጋብቻ ክቡር ስለሆነ። ያላገባ ደግሞ ሳያገባ እግዚአብሔርን እንዲያገለግል የተጠራ ስለሆነ በዚህ መንገድ ለአምላኩ ታምኖ ባላገባ ሕይወቱ እግዚአብሔርን በማገልገል ይኖር ዘንድ የተጠራ መሆኑን ሐዋርያው ጳውሎስ ባነበብኩላችሁ በአንደኛ ቆሮንቶስ ምዕራፍ 7 ላይ ሰፋ አድርጎ ገልጾት እናገኛለን። ስለዚህ በአገልግሎት ልክ የሚያገኘው ትልቅ ዋጋ ወይም አክሊል አለ እንጂ አዎ ጽድቅ አይደለም።
ሐዋርያው ጳውሎስ የጽድቅ አክሊል ይጠብቀኛል እንዳለው አንድ አገልጋይ እግዚአብሔርን በታማኝነት፣ እግዚአብሔርን በድንግልና ሕይወት፣ እግዚአብሔርንም አዎ በማግባት ሕይወቱም ቢሆን ታምኖ ካገለገለ ከአምላኩ ከእግዚአብሔር ፊት የሚያገኘው ዋጋ አዎ የጽድቅ አክሊል የተባለውን ሰማያዊ አክሊል እንጂ አዎ ጽድቅ የተገኘው መዳን የተገኘው ለሚያምኑ ሁሉ በጌታችን በኢየሱስ ክርስቶስ ቤዛነት ያመኑ ክርስቲያኖች ሁሉ ለጽድቅ የተጠሩ ለእግዚአብሔር መንግሥት የተጠሩ መሆናቸውን ልናውቅ ያስፈልጋል። ስለዚህ በተጠሩበት ጥሪ ልክ ታምኖ እግዚአብሔርን ደስ ማሰኘት ሁሉም በተጠሩበት ጥሪ በመኖር እንደሆነ ሁላችንም ይህንን እውነት ልንረዳ ያስፈልጋል። ስለዚህ ስለ ጋብቻ ያየናቸው ሶስት ተከታታይ ክፍሎች በዛሬው የመጨረሻ ክፍል ያው ተጠናቀዋል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።